ያሬድም ይሁን አቶ ማናቸው?
ታምራት።
ታምራት፣ አቶ ታምራትም ደግሞ ይህንን በተመለከተ ያቀረቡት ሀሳብ በጣም ወርቅ ነው። እውነት ለመናገር ያቀረቡት ነገር ይሄ ህገ መንግስቱም ሆነ አጠቃላይ የሽግግር መንግስቱ በሚቋቋምበት ጊዜ በ83 የነበሩ ድካሞች እንዳይደገሙ የሰጡትን interview ይኸው በዚህ መንገድ ላይ ብለው comment አድርገውናል እኛ ጋር። ስለዚህ እነሱ እኛ ሰነድ ላይ comment አደረጉ እንጂ በምንም አይነት አዲስ የጻፉት ነገር የለም። 95% ብታዩ የኛው ሰነድ የሽግግር መንግስቱ የሚቋቋምባቸው ነገሮች፣ የሚያካትታቸው ነገሮች እነዚህ እነዚህ ከኢሃን ጀምሮ በኋላም ልደቱ የጻፈው የኛው ሰነድ ነው። በዚህ ላይ እነሱ የቀድሞ ድካማችንን አሻሽለናል። አሁን እኔ እንደውም በነገር ላይ እዚህ ላይ አንድ ነገር ልናገር። እኔ መቼም የፖለቲካ አመለካከት የሚለካው ሰው በራሱና በሚወስዳቸው በተለያየ አቋሞቹ ነው አይደለም? እኔን ያቀኛል ማንም ሰው። አቶ ታምራትን ግን ተመልከት። ጠቅላይ ሚኒስትር ሲሆን ያኔ 37 ዓመት የነበር አለ። በ37 ዓመቱ ለሰራው ስራ አስራ ምናምን ዓመት በራሱም ችግር ቢሆን እስር ቤት ውስጥ ቆየ። ሃይማኖት የሌለው ሰውዬ ነበረ፣ ሃይማኖት አለኝ አለ። አሁን ደግሞ former statesmanship ሆኖ ከመንግስት ርቆ ውጭ ሀገር ነው የሚኖር። ለሰራሁት ስራ ሁሉ ይቅርታ አለ በአደባባይ አይደል? ይሄ ሰውዬ በሀገሬ ጉዳይ ላይ አስተያየት ልስጥ ቢል ዛሬ ሁሉ እያሳረደን ካለ በላይ ይህን ሰውዬ ነው ጠላት አድርገ ለምን እሱ ጋር even association mind association ነው አይደል? አሁን ይሄ ሰውዬ በህገ መንግስት ዙሪያ እንዴት comment አደረገ ነው። ዛሬ ከህወሓት ጋር እንታረቅ ነው የሚባለው አይደል? እነዚህ ሰዎች ሁሉ በደል የሰሩ ሰዎች እስካሁን ያሉ ሰዎች ለውጥ ያመጡልናል ብለን ያለ። እንግዲህ ታዲያ እኛ ጋር እንዴት ነው እውነቱን? እኔ ቅድም እንዳልኩ ነው። እኔ በፖለቲካ አመለካከት ራሴን ነው እንጂ የትም ቦታ የምወክለው ሰውን protect ላደርግ አልችልም። ግን እንደ ሀገር ካየህ በ37 ዓመቱ ለሰራው ስራ በ70 ዓመቱም ይቅርታ የማይደረግለት ከሆነ ስለ ብሔራዊ እርቅ ማውራት ውሸት ነው ማለት ነው። በአደባባይም ይቅርታ ያለህን እምቢ ካልክ፣ ከዛ በኋላ አስራ ምናምን እዛ ቤት እስር ቤት የቆየውን ሰውዬ እምቢ ካልክ፣ አሁንም ካልረሳኸው ይህን ሀገር በብሔራዊ እርቅ በአዲስ ነገር በ national dialogue እለውጠዋለሁ የሚባለው ምንድን እንግዲህ ይሄ ሰውዬ መልቃ ላዘጋጁት ሰነድ ላይ በፊት በመንግስት ውስጥ በነበርኩበት ጊዜ የሰራሁት ስህተት አለ። Even ወልቃይትን በተመለከተ ሁለቱም ሰዎች ሲናገሩ አንድም ወደዛ እንትን ሲሉ ሰምቻቸው አላውቅም። ያሬድ እንደውም እዛ እንትን ነበርኩ ነው የሚለው። እኔ በቴሌቪዥን ማየውን ነው የምልህ። እኔ በአካል አግኝቻቸው አላውቅም። በዚህ ጉዳይም ተወያይቼ አላውቅም። The only ነገር ልደቱ ሰነዱ ስለተላቸው comment አድርገዋል። ይሄ ነው ግንኙነታችን እንጂ በየትኛውም መንገድ ይሄን ሰነድ በማዘጋጀት በኩል እንኳ እንደው ኢሜይልም ሆነ አንዳንድ ነገር ተለዋውጠንም አግኝቻቸውም አላውቅም። በዚህ ደረጃ እዛ ደጋውን ክፍል በተለይ ወልቃይትን አውቀዋለሁ። በረሃ በነበርኩበት ጊዜ እንዲህ ነው፣ ከህወሓት ጋር ገና ግንኙነት የለውም ነው የሚል እንደው ሀሳቡ controversial ከመሆኑ ጋር አቶ ያሬድ ማለት ነው። So እነዚህ ሰዎች ጠላት፣ በሌላ ወገን ደግሞ አሁን የሚያስገድልህን የሚያሳስርህን እስካሁን ያው የሆነው ኢህአዴግን የእነሱ የመሰረቱትን ድርጅት ይዘህ እና እንደ ምንድን ነው እንደ private citizen እንኳን መብት የላቸውም እንደዚህ ሰዎች በፖለቲካ በኢትዮጵያ ላይ ባደረጉት ጥፋት እናንተ እኔም እቀየማቸዋለሁ እንደሌላው ሰው፣ ግን cordially ሀገራቸው ነው፣ መብታቸው ነው። በአንድ ነገር ላይ comment የሚያደርግ ነገር ግን ዘላለማዊ ኃጢአተኛ የሚሆኑበት ደግሞ paradox ኡና ምጸቱ የሚደንቀኝ እዚህ ያሉትን ሰዎች እና አቶ ደመቀ ናቸው እነሱ የመሰረቱትን ድርጅት አሁን ሀገሩን የሚመሩት፣ እና አብይ ናቸው ከዛ ውስጥ የተወለዱ ያሉት። እነዚህን ሰዎች አዳኝ አድርጎ እነዛን ሰዎች ግን
አዎ፣ ግን ምንድነው
ማድረግ ነው። እና አሁን ሳጠቃልልልህ እነዚህ ሰዎች ከነበረን ልምድ ብለው ካጠፋነው ጥፋት ብለው በሰነዱ ላይ comment አድርገዋል። Comment ያደረጉትም ነገር አሁንም እኔ ባለሁበት ሰነድ ላይ የተዘጋጀው የሽግግር ሰነዱ ተኩስም ስለነበር ያኔ ተኩስ ይቁም የሚለው በጣም ወርቅ ሰነድ ነው። አሁን የሚባለው ነገር እንደውም ያንን በግልጽ ቢያደርግ ብዙ እናተርፍበታለን። ያንን ሰነድ በተመለከተ ደግሞ ህወሓትም አልተቀበለው፣ የኦነግ ኃይሎችም አልተቀበሉት፣ ብልጽግናም አልተቀበለው። ለእውቀት ያህል ከተፈለገ ያንን ሰነድ አሁን ማናቸውም አይቀበሉትም። ስለምን ስልጣን እንዴት ይዋቀራል የሚለው ቢለካ ቢለካ በብሔር ድርጅቶች ከ20 እስከ 25፣ ለሀገር አቀፍ ድርጅቶች ከ20 እስከ 25፣ ይሄ ብልጽግና ለሚባለው ከ20 እስከ 25፣ ከ50 እስከ 60 በሚሆነው ነገር ከሲቪክ ማህበራትና ከሀገር ሽማግሌዎች የሚል እንግዲህ ከብሔር ብሔረሰብ ድርጅት ውስጥ 25% ተገኝቶ ከዛ ውስጥ ደግሞ ህወሓት የሚያገኛትን ነገር በቁጥር ስትስለው ምንም ነው አይደለም። ስለዚህ ይህን ህወሓት እንዴት ብሎ ይቀበላል? ኦነግም ይሄ ስርዓት እንደምንም ብሎ dominate የሚያደርገው ብሔር ብሔረሰብ ሆኖ አመለካከት እንዲሄድለት ነው እያሰበ 20% ነው የብሔረሰብ ድርጅት የሚያገኝ የሚል ሰነድ እንዴት ብሎ ሊቀበሉ ይችላል?
ጥሩ።
እና ይሄ እንዴት ብሎ የህወሓት መቀበያ ሰነድ ሊሆንም፣ ይሄን ከተቀበሉ እኔ ህወሓት ነህ በሉኝ። እውነት ለመናገር ህወሓቶች ይሄን አመለካከት ተቀብለውት እና እኛ ይሄንን ነገር welcome ቢሉን እኔ የህወሓት አባል ሆናለሁ ማለት ነው፣ በደስታ ማለት። ምክንያቱም እኔ ሳልሆን ወደ እነሱ የሄድኩት እነሱ አንድ ብዬ ጀምሬ ስደክምበት የነበረውን ነገር ይሄንን ድሪቷቸውን ሁሉ ትተው ኢትዮጵያዊ ሆኑ ማለት ነው። እና እንደዛ ሆኖ ከመጡ እኔ እቀበላቸዋለሁ። Whatever አሜት በደስታ እቀበለዋለሁ ማለት ነው። ግን በ fact ደረጃ ካየው ማንም አልተቀበለው፣ ኦነግም አልተቀበለው ይሄን ሰነድ፣ ህወሓትም አልተቀበለው፣ ብልጽግናም አልተቀበለው። አሁንም እኛው ነው የያዝነው። ነገር ግን የጦርነቱ rhetoric ስለነበረ ከጦርነት የተለየ rhetoric በዚህ ሀገር እንዲስተናገድ ስለማይፈልግ ሰው የሚመጣን ማንኛውም ታምን wartime ፕሮፓጋንዳ ነው፣ wartime rhetoric ነው። ያንን ነገር ግን በምንም አይነት ወደዛ እንዲገባበት ስለማይፈልግ ሰው ፍረጃውም አሉባልታውም ያንን ነገር የማጣጣሉም ነገር ከዛ የመጣ ነው። በዛ መሰረት እኔም ወደ ልቤ አላስገባሁትም። ግን እውነት አድርጎ የሚያስብ ሰው ካለ ተሳስተዋል ነው።
ጥሩ፣ እንግዲህ ዞሮ ዞሮ በአማራጭ ሀሳብነት ጠቃሚ ነው ብላችሁ እናንተ እሱን ብታቀርቡትም አሁን ብሔራዊ የሽግግር መንግስትም የሚባል የሽግግር ጊዜ የሚባል ነገር አይሰራም። ለሚቀጥሉት 4 ዓመት ከ6 ወራት የሚመራው እኔና ፓርቲ ነን ብለዋል ትላንትና ወዲያ ጠቅላይ ሚኒስትሩ በፓርላማ በሰጡት ማብራሪያ። እና ይሄ ጉዳይ እየተዘጋ ነው ወይ? ከዚህ ጎን ለጎን ደግሞ ብሔራዊ ድርድር፣ ብሔራዊ እርቅ፣ ብሔራዊ ምክክር አይነት ነገር ያላቸው ኮሚሽኖች ተቋቁሙለት። በተለይ እንግዲህ አሁን አገራዊ ምክክር እየተባለ ይጠራል በስሙ፣ እሱ ሂደት እየተካሄደ ነው። ይሄ ጉዳይ እና አሁን የእናንተ የሽግግር መንግስት የሚለው ሌሎች አማራጮችን ማየት በቃ በምርጫ ያሸነፈው ፓርቲ ነው መንግስቱ መስርቶ እየቀጠለ ያለው ከሚለው አንጻር ምን ሌላ አማራጭ አለው?
Well፣ ይሄ እኮ ምንም ምንድነው አሳማን ሊፕስቲክ ብትቀባው ያው አሳማነቱን አይስትም ነው። አሁን ያለው መንግስት እንደዛ ነው። ስለዚህ ደግሞ ሰዎችን በተግባራቸው ማየት ነው። መንግስታቸውን እኔ የማየው በንግግራቸው ሳይሆን በመንግስታቸው ተግባር ነው የማየው። እና ስለዚህ እሳቸው ምንም ነገር ሊናገሩ ይችላሉ። በሌላ አነጋገር ደግሞ እሳቸውም እንዴት እንደመጡ ቢያውቁት ይህንን ነገር አይናገሩም ነበር። 5 ዓመት የተመረጠ መንግስት ነው፣ በዛው ነው የሚቀጥል ቢሉ ይሄ ሁሉ ምስቅልቅል ሊፈጠር አይችልም ነበር። ዶክተር አብይ የሚባል ጠቅላይ ሚኒስትርም በኢትዮጵያ ምድር አናይም ነበር፣ መፈጠሩንም አናውቀውም ነበር። ስለዚህ ይሄ የሚያወሩት ነገር በምንም አይነት ከመሬት ጋር የተያያዘ ነገር ስላይደለ እንደ ቁም ነገር መቁጠርም አያስፈልግም። ሁለተኛ የስልጣንና የሀገሩ ባለቤት የኢትዮጵያ ሕዝብ ነው። የሚፈልገውን የስነ መንግስት አይነት የመቅረጽ፣ የመምረጥ፣ የማውረድ ስልጣን የኢትዮጵያ ሕዝብ የሀገሩና የስልጣን ባለቤት። ስለዚህ ይሄ በቆረጣ የተደረገ ነገር እውነቱን ለመናገር በዲሞክራሲ መንገድም ቢመረጡ መሀል መንገድ ላይ ያልሆነ ነገር ከሰራ መንግስት በሌላው ሀገር ቢሆን vote of confidence ይሰጣል፣ ስልጣኑን እንዲለቅ ይደረጋል፣ ይወርዳል። የሰራው ቅሌት ለሀገር መሪነትና ወንበር የማያበቃው ከሆነ በዲሞክራሲ መንገድ በተመረጠም ሀገር ውስጥ ስልጣኑን እንዲለቅ ይደረጋል፣ ፓርቲም መንግስትም። ስለዚህ ያ መመረጥ guarantee አይደለም፣ even ቢመረጡ ነው የምልህ። እንግዲህ ምርጫውን ምን እንደሆነ እንተውና ማለት ነው። ስለዚህ በየትኛውም መለኪያ ውስጥ መከላከያችን አካባቢ ያለው ነገር፣ የኑሮ ውድነቱ ያለው ነገር፣ ሰላምና ጸጥታው ያለው ነገር፣ መሰረታዊ ሀገሪቷን ጥያቄ በተመለከተ ያሉት የፖለቲካ ጥያቄዎች እንዳሉ መሆናቸው፣ የውጭ ግንኙነታችንም ያለበት ሁኔታ፣ ሉዓላዊነትና የግዛት አንድነታችንም ባለበት ሁኔታ ይሄ መንግስት መንግስት ሆኖ ለአንድ ደቂቃም ሊቆይ አይችልም። ስለዚህ የእሳቸው ፍላጎት፣ አምባገነኖች ሁልጊዜ እንደዚህ ናቸው። መሬት ላይ ያለውን አያዩም፣ የራሳቸውን bubble ነው የሚያወሩት። ስለዚህ እሳቸው በብዙ ነገር በዛን ቀን ውሏቸው በነበራቸው ነገር ላይ እውነቱን ለመናገር
እንደው እግረ መንገዱን ፓርላማ ውሎንም በሱ ማንሳት ይችላል።
አዎ፣ እና ምንም የሚያነሱት ነገር ሁሉ ስለ ዋጋ ልዩነት፣ ንረት፣ inflation ሲጠየቁ ስለ ከተማ ግብርና ያወሩ ነበረ። ስለ urban agriculture እና ስለ ጎመን ሲያወሩ ነበረ። በፖለቲካ ውስጥ ትልቅ ወንጀል የፈጠሩና ለዚህ ሁሉ ምስቅልቅል mastermind የሆኑ ሰዎችን ለምን ፈታችሁ ብለው ሲያወሩ የለውጥ ውጤትና የመንግስታቸውን መልካምነት አድርገው ሁሉ ሲያወሩ ነበር። እና እነዚህ ነገሮች ካያቸው በሙሉ በተቃርኖ የተሞሉ ነገሮች ናቸው። ለምሳሌ አንድ ጥያቄ እንደው በግልጽ ያየሁት ነገር አቶ ክርስቲያን የጠየቃቸውን ጥያቄ በተመለከተ እስረኞቹን ለምን ፈታችሁ ትሉናላችሁ ያለው በጣም የሚገርመው ለውጥ መኖሩን የሚያሳየው በፊት የምንከሰሰው እስረኞችን አስራችኋል ፍቱ እየተባለ፣ አስቸኳይ ጊዜ አውጃችኋል አስቸኳይ ጊዜ አዋጁን አንሱ እየተባለ ነበር። አሁን ደግሞ ለምን አስቸኳይ ጊዜ አዋጅ አነሳችሁ፣ ለምን እስረኛ ፈታችሁ ተብለናል። ተመልከት analogy። በፊት እስረኛ ለምን ታስራላችሁ ሲባሉ because of their dissent፣ የተለየ ሀሳብ ያላቸውን፣ የተለየ አመለካከት ያላቸውን፣ የህዝብ ድምጽ የሆኑ ሰዎችን እያፈናችሁ አትሰሩ፣ ልቀቁ፣ ለህዝብ መብት ቁሙ ነው አይደለም። በሌላ ወገን ደግሞ የአስቸኳይ ጊዜ አዋጅ ያወጃችሁት የህዝብን ንቅናቄ፣ የህዝብን ትግል፣ የህዝብን እውነተኛነት ለማፈን ነው። ስለዚህ የአስቸኳይ ጊዜ አዋጅ የሚያስፈልጋት አይደለም ሀገሪት፣ በሀገሪቷ ህግ ይዳኛል ነው አይደለም ያኔ። አሁን ደግሞ ለምን ፈታችሁ የሚባለው ጠመንጃ ይዘው አገሪቷን እያመሱ አገር ሊያፈርሱ ያሉ ለዛ mastermind የሆኑ ሰዎችን በህግ ሳይታይ ለምን ፈቱ? አስቸኳይ ጊዜ አዋጁን በተመለከተ ሰላምና መረጋጋት የለም፣ አገሪቷን አላስከበሩም፣ የህዝብን ደህንነት አላስጠበቁም። በዚህ በሆነበት ሁኔታ ለፈረንጅና ለራሱ ፖለቲካ ብለው የሚያደርጉት ነገር ህግንም እየጣሱ ነው፣ አገርም እያፈረሱ ነው። ስለዚህ analogy ውጤቱ አንድ ነው አይደል? በፊትም ፍቱ የሚባልበት ጥያቄ ምክንያቱ የህዝብን ጥያቄ address አላረጋችሁም ነው። አሁንም ለምን ፈታችሁ ሲባሉ ከወንጀል ጋር ካፈና ጋር የተያያዘ ነው። ጠመንጃ የያዙትን መፍራት ህዝብን ማሳረድ ነው አይደለም? አስቸኳይ ጊዜ አዋጁን ማንሳት ማለት አሁን በሌላ አነጋገር ፈረንጆችን ፈርቶ የትኛውን ቦታ ላይ ይኑር፣ ጦርነቱም ይኑር፣ እኔ ግን ፈረንጅ ከሚቆጣኝ ኢትዮጵያ ትተራመስ በሳት ትቆላ ነው። እና ይሄንን ጥያቄ የራሳቸው የለውጥ ውጤት አድርገው ሁሉ ይሄን analogy ሲያወሩ ነበር ነው የምልህ። እና ይሄንን አሁን የአንድ መንግስት አካል ብለህ መንግስት እንደውም ማብቃቱን ሁሉ የሚያሳይ ነገር ነው። እና ስለ inflation ሲያወሩ ስለ ቤተሰብ ምጣኔ ሁሉ እውነት እንነጋገር ከተባለስ የቤተሰብ ምጣኔ family planning በጀት ተይዞለት፣ በመንግስት እቅድ ተይዞለት፣ ከዛ ውጤቱ እየተገመገመ የማን ስራ ነው? ወሊድ ቀንሱ ብለው እንደ ተራ ወሬ የሚያወሩት በጤና ፖሊሲያቸው ውስጥ ይሄ ነገር ስንት percent ይህንን ለማስተካከል የኢትዮጵያን የህዝብ ቁጥር ለመግታት የሚያስፈልገውን ፖሊሲ የ family planning ም ሆነ ይሄ ፖሊሲ ምን አደረጉ፣ ስንት percent በጀቱ፣ ይሄስ ምን ያህል ውጤተኛ መሆን አለበት ተብለው እሳቸው ነው የሚጠየቁት ወይስ ህዝብን ነው ወሊድ ቀንሱ እያሉ አሽሙር የሚያደርጉት? በከተማ ግብርና ላይም ቢሆን አስፈላጊ ነገር አለ ከተባለ ስንት በጀት አለው፣ ስንት ሰራተኛ ተቀጠረለት፣ ከሀገሪቷ በጀት ውስጥ ምን ያህል ዋላችሁ፣ ምን ያህል ውጤታማ ሆኑ ተብሎ እሳቸው ነው የሚጠየቁት ወይስ ማንን ነው የሚያወሩት እሳቸው ነው? እና really ወንበሩንም አለማወቅ ወይ ኢትዮጵያንም ጠቅላላ ሀገሩንም ንቀውታል honestly፣ ወይ ስራቸውን አያውቁት። የዛን ቀን ያየሁት ነገር እንደውም የዛን ቀን ውሎውን አጠቃላይ ሳጠቃልልልህ በላይ ያለው ሁኔታ የዛን ቀን ሲያወሩ የነበሩት በአጠቃላይ ለፈረንጆቹ ነው። ለፈረንጆቹ እንደውም ድርድር የከለከለ ሌላ ሰው ነው። ስለ ትግራይ ለምን አታወሩም? የኢትዮጵያ አንድነት እንትላላችሁ፣ የትግራይን ችግር ግን አታወሩም። ማንን እንደሆነ ይሄ implicate የሚያደርገው አስብ። ትግራይን የመገንባት የአማራም የኦሮሞም ችግር የኛ ነው፣ ዕዳው ነው፣ መስራት አለብን። ይህን የሚሉት ለማን እንደሆነ አስበው። በአጠቃላይ የሆነውን ነገር ሁሉ ሲያቀርቡት የነበረው ለድርድር ዝግጁ ነን፣ ህወሓት ከተስተካከለ ከተሻሻለ፣ እንደዚህ ባንኮችን በተመለከተ ሁሉ የውጭ ባንክ እንዲገባ እንፈቅዳለን የሚሉት ነገሮች በአጠቃላይ እሳቸው ፈረንጆች አጣብቀው ስለያዟቸው ይሄ በ war crime፣ crime against humanity በመሳሰሉት ነገር ትግራይ ውስጥ ባለው ነገር ተጠያቂ ሊያደርጓቸው በእነሱ በሰብአዊ መብት ድርጅቶቻቸውን በምንም ስላሉ አሁን ያለው sticking point ትግራይ የውጭ ኃይሎች ነው ለስልጣኔ ስጋት። ስለዚህ ለዛ መልስ ልስጥ ወይም ደግሞ የዛን ጥያቄ ያበላሸው ኃይል ማን ነው የሚለውን ተጠያቂነትን blame shift የማድረግ ነገርና በአጠቃላይ የነበረው ነገር ስልጣንን ለማንበር፣ ፈረንጆችን ለማታለል፣ እዛ አካባቢ ያለውን የብሔረሰብ ድርጅትና የመሳሰሉትን ነገሮች መልስ ለመስጠት ሆን ተብሎ ታቅዶ የመጣው ያንንና ያንን ለድርድርም ፈቃደኛ መሆናቸውን ለፈረንጆች ለማሳየት፣ በትግራይ ጉዳይም ያላቸውን compassion እና humanity ለማሳየት፣ በዋጋና በገበያ አክራሪነትም በሚታማው ነገር ላይ ለ IMF እና ለ World Bank ሀገሪቷን ክፍት ለማድረግ ዝግጁ መሆናቸውን፣ በሌላ ወገን ግን አንድነት አንድነት ይላል፣ ግን ደግሞ የትግራይን ችግር አይገባውም። ይህን ደግሞ ያስቸገረኝ ያው የፈረደበት ኃይል ነው የሚለውን ለማስተላለፍ የተደረገ ነው። አጠቃላይ መልእክቱ ለፈረንጆች ነው የእሳቸው የዛን ቀን ውሎ እና
እስኪ አመሰግናለሁ ኢንጂነር። እንደው ወደ መጨረሻዎቹ ጥያቄዎቻችን እየደረስን ነው። ሰሞኑን ብልጽግና ፓርቲ የመርህ እና የመተዳደሪያ ደንብ ጥሰት ገጥሞታል የሚል አንዳንድ አባላቶቹ ወደፊት ያወጧቸው መረጃዎች ነበሩ። እሱን ጉዳይ ተከታትለዋል። ከዚህ ጋር በተያያዘ ቅድም መግቢያችን ላይ ብልጽግናና የህወሓት ወይ ደግሞ የኢህአዴግ ሁለት መከፈል ጣጣ ነው የዚህ ጉዳይ ጣጣ ከሚሉት አንጻር እንደው ብልጽግና እንዴት ነው የሚገልጹት?
Well፣ አሁን መጀመሪያ ደንቡና መርሁ ተጣሰ የምትለው ደንብና መርህ ኑሮት ጠቅላላ ጉባኤ አድርጎ በምርጫ ቦርድ የተመዘገበ ድርጅት አልነበረም። በህጉ መሰረት ዝም ብሎ በአየር ላይ በቀናነትም ይሁን በክፋት ህጋዊነት ያገኘ ድርጅት ነው። እንደው በቀናነት የምለው ምናልባት ለስህተታቸው እድል ለመስጠት ነው። እኔ መንግስት ነው፣ አገር እየመራ ያለ ድርጅት ነው። ይሄ ድርጅት ደግሞ ጉባኤ ማድረግ አልቻለም በውስጥ ሽኩቻው ምክንያት። ስለዚህ ይህን ድርጅት መሰረዝ ለህግ ብለን የምናደርገው ነገር አገር ወደ ማፍረስ ይሄዳል ብለው ምናልባት ቀና ልባስ እንደ far ርቄ ሄጄ ማለት ነው። ከዛ አንጻር ያደረጉት ሊሆን ይችላል። ከዛ ባለፈ ደግሞ የአብይን ስልጣን ለማራዘም አብይ መልአክ ነው፣ አብይ ከሰማይ የመጣ ነው። ስለዚህ ለአብይ የሚሆነውን ነገር አብይን እየረዳን ሌላውን ሁሉ እናጥፋ በሚል የአብይን ተቀናቃኞች ሁሉ ላለማየትና የውስጥ ትግል እንዳይኖር ለዶክተር አብይ የተለየ privilege ለመስጠት ተብሎ የተደረገ ነገር ነው። ስለዚህ ድርጅቱ ከአመሰራረቱ ጀምሮ ህጋዊነትን ያከበረ ድርጅት አይደለም። ይሄ እንደው በግልጽ የሚታይና ሁሉ ሰው የሚገነዘበው ሀሳብ ነው እና ከዛ ካለፈም ቅድም እንዳልኩ የ stage of disintegration ያለ ድርጅት ስለሆነ፣ እያረጀ እየበሰበሰ ያለ ድርጅት ስለሆነ፣ የየራሳቸውን ቋጠሮና አመለካከቶች የያዙ በድርጅት ውስጥ የተለያዩ አመለካከቶች መፈጠራቸው ሂደቱ በሄደ ቁጥር it's natural process ነው።
አዎ፣ ግን ጣጣው ለሀገር እንዳይተርፍ ከሚሉ አንጻር ነው።
እሱን እኮ ነው ታዲያ የሽግግር ጊዜን በፍጥነት የምንለው። አሁን መንግስትን እንዴት እየወረደ እንደሆነ በፓርላማ ውሎ ውስጥ የተደረጉትን ጥያቄና መልሶች ላየ ሰው እና የኢትዮጵያን ሀገረ መንግስት ረዥምነት ለሚያውቅ ሰው እንደ በ common sense እንኳን ማንም ሰው ከየትኛውም ቦታ ሄዶ እዛ ወንበር ላይ ቢቀመጥ ኢትዮጵያ የሆነ ሰውና የኢትዮጵያን ችግር የሚያውቅ ሰው፣ በኢትዮጵያ ስነ ልቦና ውስጥ የኖረ ሰው፣ average common sense ያለው ሰው እሳቸው በዛን ቀን በዋሉበት ደረጃ አይውልም። ስለዚህ ችግር ላይ ነው ማለት ነው። በሌላ አነጋገር ችግር ላይ ነው ሀገሩ። ከዛ በላይ ማሳያ የለም። ችግሩ ይሄንን እንደ እውነት ተቀብሎ ቆርጦ በአመለካከት ይዞ መፍትሄ መፈለግና sense of urgency ን የመረዳት ነገር በብዙዎቻችን ላይ አለ። አዲስ ነገርን የመፍራት natural ነገር አለ። ከዛ ደግሞ እኛ የባስን በቃ ነገሮች በራሳችን የምንለውጣቸው፣ ከተበላሹም በራሳችን ጥፋት፣ ከተስተካከሉም በራሳችን ትግል እንደሆነ ኃላፊነት የመውሰድ፣ መንግስትን የማቆም፣ መንግስትን የማፍረስ፣ መንግስትን የመናድ፣ የመጠየቅ፣ የፈለጉትን የማቆም የዜጎች ድርሻ መሆኑን በውል አልተረዳንም። የተወሰኑ ሰዎች በታምር የሚያደርጉትና እነሱ የሚሉትን መቀበል ነው። ጦርነት ሂድ ሲሉን መሄድ፣ ቁም ሲሉን በአንድ እንትን እንደ እንትን መቆም፣ ታርቅ ያለው ሲሉን ማለት ነው። እንዲህ በጣም እኮ የሚገርም ነገር እኮ ነው። እኛ እኮ አሁን ዝም ብለን ድራማ አድማቂ ነው የኢትዮጵያ ሕዝብ አጠቃላይ እኮ። ስለዚህ አሁንም ቢሆን ይህ ስርዓት አልቆለታል። ይህንን ለክፋት አይደለም፣ ግብራቸው ነው የሚያሳየው። መሬት ላይ ያለው ነገር አንድ ዳቦ በልቶ መዋል ችግር ሆኗል። በዲግሪ በማስተርስ ዲግሪ ያላቸው ሰዎች የቤት ክራይና የልጆቻቸውን ትምህርት ቤት ሸፍኖ መኖር አቅቷቸዋል። Literally አቅቷቸዋል እውነቱን ለመናገር። እና በዚህ ሁኔታ ውስጥ ዝም ብንል አገሩ እንዴት ሊቀጥል ይችላል? የራሳቸውን ቅድም እንዳልኩ natural process ኡ ሲመጣ የተለያዩ መገለጫዎች እያገኘ ድርጅቱ መፍረክረኩ ይቀጥላል። መገለጫዎቹ ይለያዩ ይሆናል እንጂ ዛሬ የሰማኸውን ነገር ነገ ደግሞ ሌላ ቦታ ላይ በሌላ ሁኔታ ትሰማዋለህ። ይሄ ሁሉ የህመሙ መጥናት ስለሆነ አሁኑኑ አዲስ ነገር ለመቀበል በድፍረት ማሰብ አለብን፣ መቁረጥ አለብን። ደግሞ ያን ካደረግ ለኢትዮጵያውያን ቀላል ነው። ህግ አክባሪ ህዝብ ነው። ይሄ ሁሉ የሆነበት እንኳን organized crime እንደው በጎላ ሁኔታ በብዙ ህዝብ ላይ አይታይም። ህዝቡ አገሩን ይወዳል። ብዙ የጋራ እሴቶች አሉን እየተሸረሸሩ ቢሆኑም እነዛ ነገሮች እንደው ጨርሰው ሳይጠፉ አሁንም ቢሆን ወደ አዲስ ነገር መሄድና ይሄው እኛ እንደው ሻይ ቤት እንኳን ሲገቡ የሽግግር መንግስት ያለበት አቅርቢልኝ ነው የሚሉ እየተባለ እንታማለን እና ወደዛ ሀሳብ መምጣት ግዴታችንና ወቅቱ የሚጠይቀው ይመስለኛል።
መልካም። እስኪ ወደ መጨረሻ እንደው ሰሞኑን ህብር ኢትዮጵያ ጋዜጣዊ መግለጫ ሰጥቷል። በዋናነት የዜጎች መፈናቀል ላይ አንስቷል። እንደው በሱ ጉዳይ ላይ የመፍትሄ ሀሳብ ጭምር ወይ ደግሞ በዋናነት ሀሳቡ ምንድን ነበር? ከዚህ አንጻር እንደ ፓርቲም እንግዲህ በእርስዎ ምልከታ ምንድን ነው ያላችሁት?
Well፣ እንግዲህ ይሄ እንደ ተደጋጋሚ ልቅሶ ነው። አንድ መቼም የፖለቲካ ፓርቲም ሆነ ብዙ ሰው የሚያውቀው ሰውም ሆነ የሚዲያ አካል የመጀመሪያው ነገር፣ ትንሹ ነገር ሊያደርግ የሚችለው ነገር ጩኸቱን ማሰማት ነው። ጩኸቱ በተሰማ ጊዜ የሚመለከታቸው አካላት ሁሉ ጉዳዩን ይይዙታል። ያ ጩኸቱ ስልጣናቸውን ይጎዳናል ብለውም ካሰቡ፣ ሳያውቁትም የተደረገ ነገር ከሆነ፣ እንደው ዓለምም ደግሞ ያንን ነገር record ሲያደርገው ነገ በስልጣናቸው ተጠያቂ የሚሆኑ ከሆነ፣ ህዝቡም ደግሞ በራሱ ነቅቶ ለዚህ ነገር ለለውጥ ግፊት የሚያደርግ ከሆነ በሚል መጀመሪያ ያንን ችግሩን እውቅና መስጠት፣ ያንን ደግሞ ማውገዝ የአደባባይ ሰዎች ግዴታችን ነው እና ያንን አድርገናል። ያንንም ደግሞ እንደ መፍትሄ ስናስብም አሁንም ቢሆን ስርዓቱ የፈቃደኝነት ችግር አለበት፣ የአቅም ችግር አለበት። አንዳንዴም ደግሞ ለችግሮች ሁሉ ራሱ ተባባሪ ነው። በዚህ የሚፈታ ችግር እንደሌለ አስምረን አልፈነዋል። ከዛም በተጨማሪ እንደው ጊዜያዊ መፍትሄም እንኳን ከተባለ ዜጎች ራሳቸውን የሚከላከሉበት መንገድ መመቻቸት እንዳለበት ነው እዛ መግለጫ ላይ ያሰብነው። ዋናው ግን ይሄ መንግስት እያረጀ፣ እየበሰበሰ፣ እየሞተ ስለሆነ ለሽግግር ጊዜ ለ national dialogue በር መክፈት ለኢትዮጵያውያን የማናልፈውና የመጨረሻም እድላችን እሱ ብቻ መሆኑን ለማረጋገጥና ያንኑ ነገራችንን ለማሳሰብ ነው በለጠ መግለጫችን።
አመሰግናለሁ ኢንጂነር ይልቃል ጌትነት። በወቅታዊ ጉዳዮች ዙሪያ እንግዲህ ይህን የመሰለ ቆይታ አድርገናል። በተመሳሳይ ጉዳይ በሌላ ጊዜም እንደምንገናኝ ተስፋ አድርጋለሁ። አድማጭ ተመልካቾቻችን፣ ከኢንጂነር ይልቃል ጌትነት ጋር የነበረን የኢትዮ ወቅታዊ ጉዳይና ቆይታችን ይህንን ይመስል ነበረ። ስለተከታተላችሁ እናመሰግናለን። በሌላ መርሃ ግብር እስክንገናኝ መልካም ጊዜ።